ምንድን ነው የወሰዱብሽ? የት ነው የወሰዱብሽ? ኬሽ አትጠነቀቂም እንዴ? ዛሬ አርብ ነው፣ ግርግር እንደሚበዛ አታውቂም?
እኔ ምን አውቃለሁ? አዋክበውኝ ነው የወሰዱት። እኔ ምን እንዳደረጉኝ ምን አውቃለሁ?
እሺ ሲጀመር እኔ ስንት ጊዜ ነው የነገርኩሽ፣ ገበያ ስትሄጂ ስልክ አትያዢ፣ ያኛውን ስልክ ያዢ፣ ማንሰራበትን ስልክ ሁሌ አይደል እንዴ የምልሽ?
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የማዕዶትና የኤቢ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። ውዶቼ እንግዲህ ዛሬ አርብ ነው፣ እኛ ጋር ደግሞ አርብ ገበያ አለ ማለት ነው እና ገበያ ሄጄ ነበረ። ከዛ አስቤዛ አልቆብኝ ገበያ ሄጄ ነበርና ስልኬን አጋጣሚ ይዤው ነበርና ምን አድርገውኝ እንዴት አድርገውኝ እንዴት እንደወሰዱብኝ አላውቅምና በጣም በቃ በጣም የምፈልገውና ለስራ የምሰራበት ስልኬ ነው እና ከዛ ከአረብ ሀገር የገዛሁት ስልኬ ነው እና ወሰዱብኝ ማለት ነው። እና ከስልኩ በላይ አሁን የፈራሁት በጣም ይወደዋል እና የስራ ስልክ እንደሆነም ስለሚያውቅ ሁሌ ይዘሽው አትሂጂ ይለኝ ነበር እና እኔ ስንቀዠቀዥ ይዤ ሄጄ አስወሰድኩት ማለት ነው። እና እኔ እንዴት ምን ምን እንዳስነኩኝ አላውቅም። ብቻ ወርቅ ብር ምናምን የሚሉ ሰዎች ነበሩ እዛ ጋር ግርግር ነበር እና እዛ ጋር ይሁን የተወሰደብኝ እውነት በምንሽ እንዴት ነው አሁን የምንሰራው? እና ይሄኛው ስልክ ደግሞ የኔ አይደለም፣ አሁን ከጎረቤት ተቀብዬ ነው ማለት ነው የምሰራው። እና ዩቱቡም አላወጣሁትም እንግዲህ ለሱ እንዲያወጣው ነግረዋለሁ። ግን በጣም ነው የፈራሁት፣ ምን እንደሚል አላውቅም። በጣም በጣም ነው የቆጨኝ። ምክንያቱም ከዛ ያመጣሁት ስልክ ነው ስልኩ ማለት ነው። እና ሳምሰንግ A ስንት ነው? A 51 ነው 52ቱ ማለት ነው። እና ተምታታብኝ አየር ምልክም በጣም በጣም ነው የተናደድኩት። ብዙ ፎቶ፣ የልጄ ፎቶ፣ የልጄ ቪዲዮ፣ ቲክቶኬ፣ ዩቱብ አለው። ዩቱብ እንኳ መውጣት ይችላል። ቲክቶኩ ግን እኔ እንጃ። እና በተለይ የባባ የማአት የህፃን ገና ሲወለድ ጀምሮ ፎቶዎች፣ ቪዲዮዎች ብዙ ፋይል ነው ያለው። የምር በጣም ነው ያናደደኝ። አምላኬ ሆይ ትዕግስት ውስጠኝ። እሺ እንዴት ነው የማደርገው? የምር የሆነ ጊዜ ኩሩ እንደዚህ ወስደውባታል እዛ ገበያ ላይ እና ከዛ በኋላ በጣም እፈራለሁ። ግን በቀረብኝ ገበያ ባልሄድኩኝ፣ እውነት ገበያ ባልሄድኩኝ በቀረብኝ። ለማንኛውም እስኪ እሱ ምን ይላል የሚለው ነገር አብረን የምናየው ይሆናል። እንዲሁ ፊት ለፊታችሁ አስቀምጬ ነው የምነግረው። የሆነ እየቆየ ማለት ነው እየቆየ የሚያናድዳችሁ ነገር የለም። ትንሽ ቆይታችሁ ስታስቡት ቦግ እኔ አይደለሁም ስመጣ በስመ አብ እኔ የምር አንገበገበኝ። ምንድን ነው የሚሻለኝ? እሺ በምን እንሰራለን ካሁን በኋላ ዩቱብ?
ስልክሽ አይሰራም እኮ ስሚ፣ ምን ሆነሽ ነው? ምንድን ነው ካሜራ ደቅነሽ ደግሞ የምታለቅሽው? ፍቅር ምን ሆነሽ ነው እኮ? ምን ሆነሽ ንገሪኝ። ምንድን ነው የምታለቅሽው? ነው ምንድን ነው ንገሪኝ ለእኔ። ምንድን ነው ከሰው ተጣልተሽ ነው? እሺ ምንድን ነው ንገሪኝ። ፍቅር አታስጨንቅኛ፣ ንገሪኝ። ባባ ደህና ነው? እሺ ምንድን ነው? ምን ሆኖ ነው አንቺ ህፃኑ? ምን ሆነሽ ነው አንቺ? ፍቅር ምንድን ነው? ምንድን ነው የወሰዱብሽ? አንቺ ምንድን ነው ንገሪኝ። ምንድን ነው የወሰዱብሽ? እኮ ምንድን ነው የወሰዱብሽ? ፍቅር ምንድን ነው? የትኛውን ስልክ ነው የወሰዱት? የት ነው የወሰዱብሽ? የትኛውን ስልክ? ሲጀመር አንቺ የምንሰራበትን ስልክ ገበያ ይዘሽ ለምን ትሄጃለሽ? ደግሞ ከሄድሽ አትጠነቀቂም እንዴ? ዛሬ አርብ ነው፣ ግርግር እንደሚበዛ አታውቂም?
እኔ ምን አውቃለሁ? አዋክበውኝ ነው የወሰዱት። እኔ ምን እንዳደረጉኝ ምን አውቃለሁ?
አሁን እሺ፣ ሲጀመር እንደዚህ መሆኑ መፍትሄው ምንድን ነው? ተረጋጊ። በመጀመሪያ ምንድን ነው የሚያስለቅስሽ? በቃ
ብዙ ፋይል የባባ ፎቶዎች አሉ፣ የባባ ቪዲዮዎች።
ችግር የለውም። የተወሰነው ላፕቶፕ ላይ ተገልብጧል እኮ ምንም ችግር የለውም።
የለም፣ አንድም የለም። የባባ
እሺ በቃ ተረጋጊ። አሁን እሺ፣ አንቺ እንደዚህ የሚሆን መፍትሄ አለው እንዴ? ቆይ እሺ፣ እሺ፣ የተወሰደብሽን ቦታ ታውቂያለሽ? እንዴት ነው የወሰዱብሽ? እሺ፣ እንዴት ነው የተወሰደብሽ ንገሪኝ።
ወርቅ በር ምናምን የሚሉ ሰዎች ጋር ግርግር ነበረ። እዛ ጋር ነው መሰለኝ የወሰዱት።
እሺ ታውቂያለሽ፣ እንደዚህ እዛ ጋር የነበሩ ሰዎችን እኮ በቃ ተረጋጊ። እሺ አሁን ምን የምትፈጥሪው ነገር አለ በማልቀስ?
በቀረብኝ በእናትህ።
ሲጀመር እኔ ስንት ጊዜ ነው የነገርኩሽ፣ ገበያ ስትሄጂ ስልክ አትያዢ፣ ያኛውን ስልክ ያዢ፣ ማንሰራበትን ስልክ ሁሌ አይደል እንዴ የምልሽ እ?
በደንብ እኮ ነው ተጠንቅቄ የሚይዘው፣ ግን ምን እንዳደረጉኝ አላውቅም።
እሺ በቃ ተረጋጊ። አሁን ለምንድን ነው እንደዚህ የምትሆኚው? ፍቅር እንዴ ውሹ።
በምን እንሰራለን?
ችግር የለውም በቃ ሌላ ስልክ እንገዛለን። ችግር የለውም። ተረጋጊ፣ ተረጋጊ በቃ እሺ። አታልቅሽ እንዴ ምን ሆነሽ ነው? እንደ ህፃን ያርግሻ። ከዚህም በላይ ስንት ነገር ይጠፋል እንዴ? ምን ሆነሽ ነው? የሰው ህይወትም እኮ ያልፋል እንዴ። እንዴት ነው እንደ ህፃን ያርግሻ።
በእናትህ ስልኩ
በቃ እሺ ተረጋጊ። ችግር የለውም በቃ እሺ፣ ችግር የለውም። ሌላ ስልክ እንገዛለን። ችግር የለውም። ሲጀመር የተሻለ ሊሰጥሽ ነው እንደዚህ እንትን የሚልሽ። ተረጋጊ በቃ እሺ። ይኸው ህፃኑም እየተነሳ እኮ ነው።
የራሱ
እኔ እኮ እየደወልኩልሽ ነበር እኮ ሲጀመር የተወሰነ ሰዓት ጠራና ከዛ በኋላ ዝጎ ነው ስልክሽ። ምን ሆና ነው እያልኩኝ ነበር እኮ።
ዘጉት። እኔ ስልክ ከሰው ወስጄም ስደውል የለም አይሰራም። ዘጉት።
በቃ እኮ ድሮ ምን አንዴ ከተወሰደ በኋላ ሲጀመር ላይ ዘጉት ነው።
ብዙ ነገር እኮ ነው ያለው።
በቃ ችግር የለውም። እሺ ተረጋጊ። አሁን ህፃኑ ተነስቷል። ሂጂ ህፃኑ ይዘሽ ነይ። ደግሞ ምን እየነገርሻቸው ነው ለእነሱ? ካሜራ ከፍተሽ እ ሰው ስልክ አስወጥቶ ቪዲዮ ይሰራል። ኧረ እቺ ትለያለች የምር እንዴ!
በማርያም አትሳቅ።
ኧረ እና ላልቅስ እንዳንቺ
እ? አያስቅም።
ቆይ አይደለም ላልቅስ።
አያስቅም።
ይበልሽ የሆነ ሰው ላይ ስቀሽ።
ኩሩ ወስዶበታል ራሱ።
በቃ እሺ አባቴ እ? እናትህ ልክ እንዳንተ ታለቅሳለች።
እነሱ ፎቶዎች
ና ና ና እስኪ ና ና ና ና ና ና እኔ ጋር ነኝ። አባቴ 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 እናትህ እንደ ህፃን ልጅ ታለቅሳለች ዛሬ። እሺ በቃ አሁን ተረጋጊ። ምንድን ነው ከአንተ ጋር ሄዳ ነው ስልክ ሲወሰድባት አንተ ምን እያደረግክ ነው? እ?
እሷ መች ሄዳ?
የት አድርገሽ ዋሴ ጋር አድርገሽ ነው የሄደው? ስልክን አስወስዳ መጣችው እናትህ ያንተ ፎቶ ያለበትን ስንት ነገር ያለበትን። በቃ ተረጋጊ። አሁን ተነሽ፣ ፊትሽን ታጠቢ። ተነሽ፣ ፊትሽን ታጠቢ።
እራትም አልሰራም አልበላም።
እንደ ህፃን ያርግሻል። ምን እያልክ ነው አንተ? ተነሽ ፊትሽን ታጠቢ እያለ ነው። ተነሽ፣ እንደ ህፃን ልጅ አያድርግሽ አቡ።
በምን ልሰራ ነው? እሺ ቱ
ችግር የለውም ሌላ ስልክ እንገዛለን።
እሺ ሪሙቭ አድርገው።
ምኑን?
ይቱ
ችግር የለውም ሪሙቭ አደርገዋለሁ። ደነዝ፣ እሺ ደነዝ። ሂጂ ልቀቂኝ፣ ማርያምን ልቀቂኝ፣ ወደዛ ልቀቂኝ። አበዛሽው። አንቺ ምን አይነት የጅል ስራ ነው የምትሰሪው? ቆይ እግዚኦ ማርያም። እሺ እምባውስ ከየት መጥቶ ነው? የምሬን እኮ ነው። በውስጤ እኮ ቅጥል ብያለሁኝ እኮ በቃ አንቺ እንትን እንዳትይ ብዬ ነው የእውነት። እየበዛ አባቴ እናትህ የምትሰራውን ስራ እያየ ነው። አንቺ ጅል።
በተወደደ ሽንኩርት፣ በተወደደ ሽንኩርት ዛሬ ሞከርኩ።
ጅል አንፎ እናትህ አይደለም። ኧረ ማርያምን አምርረሽ ታለቅሻለሽ እንዴ?
እነሱንም አልነገርኳቸውም።
እኔ እኮ ግራ ገባኝ እኮ።
Prank ያደረኳቸው እነሱ ራሱ
ምስጋና ሰዓት እዛ ጋር ፊቷን ዘፍዘፋ በር ላይ እንትን ብላለች። በሩ ተዘግቷል። ግራ ገባኝ እኮ እኔ።
ለማንኛውም ውዶችዬ እና አንተ ራሱ አትጠረጥርም እንዴ ካሜራ ፊት ለፊት
ካሜራ ተደቅኖ ማልቀስ አይደለማ እኔ ግራ ገባኝ እኮ። ምን አድርጌ ነው ደግሞ? ምን እያወራሽ ነው?
ጌታ ሆይ ጌታ ሆይ የአፍህን ፍሬ ትበላለህ ይላል። ይቅር በለኝ ፈጣሪ ሆይ ይቅር በለኝ፣ ከክፉ ነገር ስልክ ይጠብቅልኝ። በነገራችን ላይ በጣም ነው የምወደው ስልኩ ማለት ነው። ምክንያቱም ስራ የምንሰራው በሱ ስለሆነ ማለት ነው። እና ቆንጅዬ ስልክ ናት። እስካሁን በሱ ነው የምንሰራው። እንግዲህ ባልየው iPhone iPhone ብሎ ፉን ፉን እያለ ነው እንጂ iPhone ያስንቃል የኔ ስልክ። ለማንኛውም ተገኝታል። በተከታታይ ሶስት አልተቻልኩም አልተቻልሽም የምትሉ ሰዎች subscribe፣ like፣ Share አድርጉ።
አባቴ እናትህ የምትሰራው ስራ ትክክል ነው።
ተገኝተሃል።
እያደረግሽ ያለሽው ነገር ልክ ነው።
ተገኝተሃል።
የምሬን እኮ ነው አንቺ፣ የምር ነው። እኔ አሁን ደብሮኛል ውስጤ፣ ግን ምን በቃ ምንም ማድረግ ስለማይቻል እኮ ነው።
ትሰደኛለህ ብዬ ምክንያቱም ይዘሽ አትሂጂ ስለምትለኝ
አትሄጂም ምን አደርጋለሁኝ? እሺ ሲጀመር እኮ በቃ
እኔ ደግሞ በቃ እንዲህ በደንብ ይዤ ነው የምንቀሳቀሰው። ገበያ ላይ ራሱ አላምንም ጌታን ቦርሳዬን እንዲህ አድርጌ ነው። ግን ሌቦች በጣም አብደዋል። እውነት ለመናገር በዚህ ሰዓት ሼባውም ይሰርቃል።
ሲጀመር ዛሬ አሁን እዚህ ቡታጀራ ተፈጥሯል የተባለ ነገር ሰምቻለሁ። ወርቅ ቤት ማለት ነው። በዚህ አጋጣሚ እንደውም ልንገራቸው፣ ሰውየው ገና በጠዋት እንደከፈተ አንድ ሰውዬ መጥቶ ብር ይገዛል። ብር ማለት ነው አስመዝኖ ምናምን 1800 ብር ብሎት አውቆ ሆን ብሎ 1600 ብር ይሰጠዋል። ከዛ 1600 ብር ሰጥቶት ሰውየው ሲቆጥር 1600 ነው። ሰውየው 1600 እንደሰጠ ቶሎ ብሎ መራመድ ይጀምራል አውቆ ማለት ነው። ከዛ አባ አባ ና 200 ብር ይቀራል እያለ ሰውየው ሲከተል በዚህ ጋር ገብቶ ካዝናው ክፍት ነበር እንዳለ ጽድት አድርገውለት ማለት ነው ሄዱ እና በጣም እየተወራ ነበረ ዛሬ ሲጀመር እዚህ ቡታጀራ ላይ እና
አስበዋል። ወርቅ እኮ አንድም ቢሆን ሁለትም በጣም ብዙ ነው እና በጣም ሌቦች አብደዋል። በዚህ ቪዲዮ ልናስተላልፍ የፈለግነው ነገር ቢኖር ቡታ
እኔ ምንም ላስተላልፍ የፈለግኩት ነገር የለም። ቅድም እዛ
ኢትዮጵያ ላይ ያላችሁ ሰዎች ተጠንቀቁ። ጠዋትም አይቻለሁ ሌባ ሲሰርቅ የሆነ ሼባ ሰውዬ እያሳየኝ ነበረ እሱ ማለት ነው።
አይ እኔ ግን በጣም ሼባው አሳዝኖኝ ስለነበር ጭራሽ ቤቴ ድረስ መጣ እያልኩኝ ነበር።
እና እንደዛ ነው ማለት ነው።
አይ ግን እኔ በእውነት እያዘንኩብሽ ነው። እሺ ሰሞኑን የምታደርጊያቸው ነገሮች
ምንም ማድረግ አይቻልም።
በእውነት በጣም እያስደበረችኝ ነው።
ስራ ነው። እኛም ደባብሮናል። እንግዲህ ምንድን ነው ሚስትህ በአንድ ልጅ አዝረከረካት ፏ ለምን አታረጋትም?
አይ በቃ በቃ በቃ
በቃ ላይ አይገርምም። ለአባቱ አግዞ ነው እና ሰሞኑ ፏፍሽ ብለን እንመጣለን። ማዶት ፀጉርሽ ተሰሪ እያላችሁ ስለነበረ ነው። እሺ ወዳችኋለሁ። እንሰራ።